ኢትዮጵያዊ ነኝ የዛሬ አርበኛ፣ የአባቶች ግን ይደገም በኛ። የዛሬን አልፎ ነገ ለማሰብ ያንተን ቤት ያያል የኔ ቤተሰብ። ኢትዮጵያዊ ነኝ የዛሬ አርበኛ፣ የአባቶች ግን ይደገም በኛ። የዛሬን አልፎ ነገ ለማሰብ ያንተን ቤት ያያል የኔ ቤተሰብ፣ ያንተን ቤት ያያል የኔ ቤተሰብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአብዱ ወሎ ቤተሰቦች እንደምን አላችሁ? እንዴትስ አደራችሁ? ዛሬ አዳር ደሴ እንዴት እንደሆነች ያለውን አጫጭር ነገሮች በአጠር ባለ ሁኔታ አቀርብላችኋለሁ። የደሴ ወጣትና ነዋሪዎች ሰርጎ ገቦችን በየሻይ ቤቱና እንዲሁም ምግብ ቤቶቹ እየዞሩ እየለቀሙ ለሕግ ማስረከብ እንዳለበት ጥሪ ቀርበዋል። ሌላው ደሴን ለመዝረፍ ከመጣው ወራሪ ኃይል ከ1139 በላይ ምርኮኞች መከላከያ እጅ ገብተዋል። እንዲሁም ደሴ ገብቶ ፎቶ ለመነሳት ያደረጉት ትግል ሳይሳካላቸው ቀርቷል። በሌላ መረጃ በሁሉም የወሎ ግንባሮች የተለያዩ ጀብዲ ተፈጽሞባቸዋል። በጣም የሚያሳዝነው ነገር ቢኖር የደሴ ከተማ ነዋሪ የሆኑ ደሴ በትግራይ ወራሪ ኃይል ተይዛለች ብለው የደስታ መግለጫ ተኩስ የተኮሱ ናቸው ተብሏል። እርምጃም ተወስዶባቸዋል። ኮምቦልቻ ከተማ ቀበሌ 01 ዩኒቨርሲቲ ኬላ ከ2000 በላይ የክላሽ ጥይት ይዞ ሲንቀሳቀስ የነበረ ግለሰብ መያዙ ተሰምቷል። ግለሰቡ የትራፊክ ፖሊስ እንደሆነ ተሰምቷል። ወደ ማጀቴ እንደሚሄድ አንድ ክላሽም አብሮ እንደያዘ መረጃ ያስረዳል። በሌላ መረጃ ምሽቱን ወደ ኮምቦልቻ ሊገባ የነበረው በርካታ መሳሪያ በቁጥጥር ስር ውሏል። የኮምቦልቻ 01 ቀበሌ ወጣቶች አካባቢያቸውን በንቃትና ጥንቃቄ በመጠበቅ በቁጥጥር ስር አውለውታል። ሌላው ደሴ ላይ የተለያዩ ውዥንብር ሲፈጥሩ የነበሩ ተላላኪ 21 ግለሰቦች አደባባይ ላይ እርምጃ ተወስዶባቸዋል። የወራሪው ኃይል ደሴ፣ ቦሩሜዲያ፣ ኩታበር ከነመሳሪያቸው ገቢ እንዲሆኑ መንግስት ገልጿል። በጣም ብዙ ሰላዮችን አስተኳሾች በቁጥጥር ስር እየዋሉ እንደሆነ መረጃ ገልጿል። እጅግ የሚገርመው ከ30 ዓመት በላይ የደሴ ነዋሪ የሆነው የከተማ አስተዳደር ሆኖ ሲሰራ የነበረ የትግራይ ተወላጅ አስተኳሽ ሆኖ ተገኝቷል። በጣም የሚገርመው እንግዲህ ከ30 ዓመት በላይ የደሴ ነዋሪ የሆነ የትግራይ ተወላጅ የከተማይቱ አስተዳደር ሆኖ ሲሰራ የነበረ፣ አስቡት እንግዲህ የከተማይቱ አስተዳደር ሆኖ ሲሰራ የነበረ በ30 ዓመት ውስጥ ይሄን ያክል ዓመት ሲኖር በህዝቡ ላይ ምን ያክል ጫና እያደረሰ ምን ያክል ችግር እንደፈጠረ ይሄን ሁላችንም ማሰብ አያቅተንም። በዚህ ሰዓት አስተኳሽ ሆኖ እንዴት ተገኘ ማለት ነው። አንዲትም ሴት የረጅም ጊዜ የደሴ ነዋሪ የትግራይ ተወላጅ ከነ መገናኛዋ እጅ ተፈንጅ መያዟ ተገልጿል። ቀን ከተያዙት ውጭ 3 አስተኳሾች ተቋም አካባቢ መያዛቸው ተሰምቷል። አስቡት እንግዲህ ምን ያክል እየተጫወቱብን እንደሆነ፣ ምን ያክልም ህዝብ በከተማይቱ ላይ ችግር የሚፈጥሩ የትግራይ ተወላጆች እንዳሉ። አንድ የአማራ ልዩ ኃይልን በዚህ ሰዓት አንዱ የአማራ ልዩ ኃይልን መለዮ ለብሶ ሁለቱ በሲቪል ልብስ ለብሰው በቁጥጥር ስር ውለዋል። እንግዲህ 3 ናቸው የተያዙት። አንደኛው የአማራ ልዩ ኃይል መለዮ ለብሶ ሁለቱም ደግሞ ሲቪል ልብስ በመልበስ ሶስቱ በቁጥጥር ስር ውለዋል። በአሁኑ ሰዓት የትግራይ ወራሪ ኃይል አምስት ነገሮችን በማድረግ ላይ ይገኛል። አንደኛ፣ ወደ ከተማው ሰርጎ በመግባት አጥፍቶ መጥፋት። ሁለተኛ፣ ከርቀት ሆኖ ከባድ መሳሪያ በመተኮስ ንጹሐንን መግደል። ሶስተኛ፣ የስልክና የመብራት መሰረታዊ ልማቶችን ማውደም። አራተኛ፣ ወደ ከተማው እንደቀረቡ በማድረግ ህዝቡን ማደናገጥ። አምስተኛ፣ አንዳንድ አመራሮችን በመከላከያው ላይ እምነት እንዳይኖራቸው እንዲሁም አሻጥር እየሰሩባቸው እንደሆነ ህዝቡና መከላከያውና እንዲሁም አመራሮቹ የተለያዩ ግምት እንዲሰጣቸው ማድረግ፣ ህዝቡ ከተማውን ለቆ እንዲወጣ ማድረግ።
በሌላ መረጃ ደሴን ስለተቆጣጠርን መብራትና ኔትወርክ አጥፍተናል በማለት እያስወሩ መሆናቸው በተለያዩ ሚዲያዎች ላይ ደሴን ተቆጣጥረናል፣ መብራትና ኔትወርክ አጥፍተናል ብለው በተለያዩ ሚዲያዎች ላይ ውሸታቸውን እያስወሩ ህዝቡን እያደናገጡ ህዝቡም ከተማውን ለቆ እንዲወጣ የሚደረግበት ሁኔታ ላይ ያለ ነው። ከተማው ላይ ትንሽ ያስቸገረው የወገን ከባድ መሳሪያ ተኩስ ሲሆን ከጠላት ነው የሚተኮሰው እያሉ ህዝቡ የተደናገጠበት ሁኔታ እንዳለ የወጣ መረጃ ነው። አዎ ይሄም ምክንያቱም ህዝቡ ከየት ይተኮስ ከየት ይተኮስ ስለማያውቁ ድምፁ ቀርቦ በመሰማቱ ወራሪው ኃይል ገብቷል የማለት ነገር ስላለ ህዝቡ እየተደናገጠና እንዲሁም በመረባበሽ ላይ እንዳለ የወጣ መረጃ ነው። በሌላ በአስደናቂና በአስገራሚ ሁኔታ የህወሓት የከሃዲው ቡድን ኦሮሞ ጠላቴ ነው አጠፋዋለሁ ሲል መግለጫ እንደሰጠ ነው። በጣም ኢትዮጵያን የካደ፣ ኢትዮጵያን የጠላ፣ ኢትዮጵያን አጠፋለሁ ያለ እርስ በርሱ እንደሚጠፋ ከዚሁ በአጭር ጊዜ የገቡበትን መከራ ሳይዋጡ ሌላ ጠላት እየገዙ እንደሆነ እንዲሁም አለን አብረነን አንድነን እያሉ አማራን ለማጥፋት ከግራ ከቀኝ ሲያደርጉ የነበሩት አማራና ኦሮሞ ማነው ትግራይና ኦሮሞ ዛሬ ላይ የህወሓት ከሃዲው ቡድን ለኦሮሞም ሳይመለስ ኦሮሞንም አጠፋለሁ ብሎ ያለበት ሁኔታ ነው ያለው። እንግዲህ ኦሮሞዎች እስከዛሬ ለትግራይ ስታጨበጭቡ የነበራችሁ ኦሮሞዎች አማራን ለማጥፋት እንፈጨዋለን፣ እንገለዋለን፣ እንጨርሰዋለን፣ አማራን እንጨርሳለን እያላችሁ ስትተባበሩ የነበሩ ከሰሜን፣ ከደቡብ፣ ከምዕራብ፣ ከሁሉም ቦታ እየተባበራችሁ የኦነግ ሸኔ የከሃዲው ቡድን ማን ነው በየትኛውም ቦታ የነበራችሁ ሁሉ ከሃዲዎች፣ ሀገር ከሃዲዎች፣ ሀገር ሻጮች፣ የእናት ጡት ነካሾች በሙሉ ዛሬ ላይ በሁላችሁም ላይ ተዟዙራችሁ ልትተላለቁ እንደሆነ የወጣው የከሃዲው ቡድን የትግራይ ወራሪው መሪ ኦሮሞ ጠላቴ ነው፣ ኦሮሞ ጠላቴ ነው፣ ኦሮሞን አጠፋለሁ ብሎ መግለጫ የሰጠበት ሁኔታ ነው ያለው። ይሄንንስ ምን ትሉት? ይሄንንስ ምን ትሉት? አማራ ምንጊዜም የሚያወራው የሚዘከረው የሚሰራውም ለኢትዮጵያ ለአንድነቱ ነው። ኢትዮጵያ ከሌለች አማራ የለም። አማራ ካለ ኢትዮጵያ ትኖራለች። ይሄንን ማመን አለባችሁ። ተግባባን? ይሄንን ማመን አለባችሁ። አማራ ማለት ለአንድነቱ የሚሞት፣ ለባንዲራው የሚሞት፣ ለንጹሐን የሚኖር፣ ለህዝቡ የሚኖር፣ ለስልጣን የማይስገበገብ፣ ለራስ ወዳድነት የማይኖር ከአንዳንድ ሆዳሞች በስተቀር ማለት ነው። ይሄን የሚያደርግ ኢትዮጵያ ማለት አማራ ማለት ነው። ግን ብዙዎቻችሁ ራሳችሁን ከፍ አድርጋችሁ ሌላውን ዝቅ እያደርጋችሁ አማራን ለመጨረስ የምታስቡ፣ አማራን ለመጨረስ የፈለጋችሁት አንዳንድ የመንግስት ባለስልጣናቶች ለመብላት፣ ለመስረቅ፣ ለማውደም እንዲሁም ለማጭበርበር፣ ለመዝረፍ ስለማይመቻችሁ የአማራ ህዝብ ለአንድነቱና ለሉዓላዊነቱ የሚቆም ስለሆነ አማራን የምትጠሉትና ለማጥፋት የተነሳችሁ ለራሱና ለህዝቡ የሚቆም ስለሆነ ለኢትዮጵያዊነቱ የሚያስብ ስለሆነ ነው። ስለዚህ በአሁኑ ሰዓት የህወሓት መሪ ኦሮሞ ጠላቴ ነው ብሎ የተነሳበት ጊዜ ደርሰናል። ኢትዮጵያ ከዛሬም ከነገም ምንጊዜም ወደፊት እንጂ ወደኋላ አትጓዝም። በመከራ ውስጥ ታልፋለች እንጂ በሽንፈት ውስጥ አታልፍም። ይሄን ደግሞ ታውቁታላችሁ። አሁንም እየሆነ ያለው እሱ ነው። ስለዚህ ወገኖቼ፣ ውድ ኢትዮጵያውያኖች፣ ውድ የአማራ ልጆች፣ ውድ የወሎ ልጆች በአሁኑ ሰዓት በየትኛውም አካባቢ ሽንፈት እየገጠማቸው እንደሆነ የተለያዩ መረጃዎች እየደረሱ ነው። ስለዚህ እናንተ በያላችሁበት ሰላማችሁን አረጋጉ። በአረብ ቤት ሆናችሁ በተለያየ ቦታ ሆናችሁ በምትሰሙት የውሸት ወሬ የተደናገጣችሁ ራሳችሁን መረበሽና እንዲሁም ለጓደኞቻችሁ እየደወላችሁ ይሄን ብለውናል ይሄን ብለውናል እያላችሁ ራሳችሁን ከረበሻችሁ ሌሎችም ሰዎችን አትረብሹ። የጠላት ወሬን ማወቅ አለባችሁ። አሁን አምስት ነገሮችን የጠላት ኃይል የወጣበት ሁኔታ ነው። አንደኛ ወደ ከተማ ሰርጎ በመግባት አጥፍቶ ማጥፋት፣ ሁለተኛ መብራትን እና እንዲሁም የስልክ እንትኖችን ማቋረጥ፣ አቋርጠናል፣ እንደዛ አድርገናል፣ ከተማይቱን ስለተቆጣጠርን ብሎ ውሸት ማውራት፣ እንዲሁም የተለያዩ ነገሮችን በማውራት ላይ ይገኛል።
ስለዚህ በተለያዩ በሚዲያዎች ላይም እነሱ በ comment ስርም እየገቡ በተለያዩ ድህረ ገጾች እየገቡ የውሸት ፕሮፓጋንዳ እያወሩ እኛም በማስጨነቅ ላይ ይገኛሉ። ስለዚህ እንደ አንድ ኢትዮጵያውያን መስለው እንደ ሀገር የሚያስቡ መስለው እኛኑ ተመሳስለው እየጻፉ comment ም እየጻፉ ሊያስጨንቋቸው ሊረብሿቸው ስለሚችሉ ከእንደነዚህ አይነት የሚዲያ አጭበርባሪዎች ልትጠነቀቁ ይገባችኋል። ስለዚህ ሁላችሁም በያላችሁበት ዱዓ አድርጉ፣ ጸልዩ። ኢትዮጵያ ታሸንፋለች። ድል ለእኛ ነው። ጠላታችን ይወድማል። ስለዚህ ኢትዮጵያን የጠላ ምንጊዜም እንደማያሸንፍ እያወቃችሁ ሁላችሁም ዱዓ አድርጉ። በዱዓ አንበርታ። በያላችሁበት አላህ ይጠብቃችሁ እላለሁ። የዛሬው አጠር ያለችው መረጃያችን ናት። ኢንሻአላህ የነገ ሰው ይበለን። ትክክለኛና ታማኝ መረጃዎችን ይዤላችሁ እመጣለሁ። በያላችሁበት አላህ ይጠብቃችሁ። በወረባቦም አካባቢ አንዳንድ የሰማኋቸው መረጃዎች አለ። የተለያዩ ቦታዎች ላይ እነሱ እንዳሉና ህዝቡን ምንም እንደማያደርጉ ህዝቡ ጋር ተስማምተው እየኖሩ እንደሆነ መጨረሻውን አላህ ያሳምርላቸው። ለጊዜው ግን ምንም አይነት ስጋት እንዳይገባችሁ ወረባቦ ልጆች በየትኛውም አካባቢ መረጃዎችን አጣርቻለሁ። ደህና ናቸው፣ ሰላም ናቸው። ኔትወርክ ያለበት ቦታ ወጥተው የደወሉ ልጆች አሉ። ሰላም የሆኑበት ሁኔታ ነው። ትንሽ ያው በገጠራማ አካባቢ ላይ ተደብቀው ያሉ ራብና እንትን ያለበት ሁኔታ ነው እንጂ በሌላ ችግር ምንም ነገር እንደሌለባቸው እንድታውቁ እፈልጋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።